ጤና ይስጥልን ውድ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን የዕለተ ማክሰኞ የምሳ ሰዓት የስፖርት የመረጃ ሰዓታችንን ከአዲስ ስፖርት ልዩ የዩቲዩብ ቻናላችን ልናደርሳችሁ እነሆ ተገናኘን። በዛሬ ፕሮግራማችን ሰፋ ያሉ የዝውውር ጉዳዮችን ወደ እናንተ የምናደርስ ይሆናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይ እንኳን አደረሳችሁ ውድ ቤተሰቦቻችን። እንግዲህ በዛሬ ፕሮግራማችን ላይ የትልልቆቹን ክለቦች በተለይ አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች እየተሰሙ ይገኛሉና እነሱን የዝውውር ጉዳዮች እያነሳሳን ነው የምንቆየው። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር እንድትቆዩ በአክብሮት ጋበዝኳችሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩም በአክብሮት ጋበዝኩ። ጄሚ ካራገር በጥር ተጫዋቾች የዝውውር መስኮት ሊቨርፑል የት ቦታ ላይ መጠናከር እንዳለበት እንግዲህ ግምቱንም ሀሳቡንም መግለጹ ነው እየተገለጸ የሚገኘው። እንግዲህ ከተናገራቸው ነገሮች መካከል ሊቨርፑል የመስመር ተከላካይ ማስፈረም የግዴታ ይጠበቅባቸዋል ሲል ነው ጄሚ ካራገር ሀሳቡን የሰጠው። የግራ ተመላላሽ የሚያስፈልጋቸው ይመስለኛል ብሏል። ጄሚ ካራገር ትሬንት አሌክዛንደር አርኖልድ ጥሩ ነው፣ ኮነር ብራድሌም ድንቅ ተጫዋች ነው። አንድሪ ሮበርትሰን በአንዳንድ ጨዋታዎች ላይ ጥሩ አይመስለኝም። ኮስተስ ሲሚካስም ሮበርትሰን ለመተካት በጣም ጥሩ ነው ብዬ አላምንም። ሊቨርፑል በጥር ወር በግራ መስመር ተጫዋች ማግኘት ከቻለም ሊቨርፑል ሊጉን ለማሸነፍ ትልቅ እድል ይኖረዋል ሲልም ነው ጄሚ ካራገር የቀድሞ የሊቨርፑል ተጫዋች ሀሳቡን የሰጠውና በግራ መስመር ተመላላሽ ቦታ ላይ ተጫዋቾችን ማስፈረም እንዳለበት ጭምር ነው እየገለጸ የሚገኘው። በዚህ ቦታ ላይ ደግሞ ስማቸው የሚያያዙ ተጫዋቾች አሉ። ሚሎስ ኬርኬዝ የቦርንመሱ የተከላካይ ስፍራ ተጫዋች ግን በአብዛኛው ከትልልቆቹ ክለቦች ጋር ስሙ እየተያዘ የሚገኝ ነው። ሊቨርፑልም ይህንን ተጫዋች ለማስፈረም ሙከራዎችን ሊያደርግ እንደሚችል ነው የሚታመነው። የፍሬድሪኮ ኪየዛ ወኪል ከጨዋታ ውጭ የሆነው የክንፍ ተጫዋቹ በሊቨርፑል ለመቆየት እንዳሰበ በይፋ አረጋግጧል። ይህም ወደ ጣሊያን የመዘዋወር ንግግርን ውድቅ አድርጎታል ማለት ነው። ለግብፁ ጋዜጣም 365 ሲናገር የፍሬድሪኮ ኪየዛ ወኪል ፋሊ ራማዳኒ ይባላል። ይህ ሰው እንግዲህ ናፖሊ አሁን ላይ ከሊቨርፑል ጋር ስምምነት አላደረገም። ክለቡም ተጫዋቹን የመልቀቅ ፍላጎት የለውም። ተጫዋቹ ከሊቨርፑል ጋር ይቀጥላል። በሚቀጥሉት ጊዜያትም በጨዋታዎች ላይ ለመሳተፍም እድሉን ይሞክራል። አሁን ላይ ማረጋገጥ የምንችለው ነገር ነው። የቀድሞ የዩቬንቱስ ኮከብ በዚህ ውድድር ዘመን 123 ደቂቃዎችን ብቻ ነው ሜዳ ላይ በአርኔ ስሎት ስር ማሳለፍ የቻለውና በዚህም ምክንያት እንግዲህ በርካቶች ደስተኛ አይደለም፣ ተጫዋቹ ወደ ጣሊያን ይመለሳል የሚሉ ዘገባዎችን ሲያወጡ እንደነበር እናስታውሳለን። ባለፈው ክረምት ነው በ10 ሚሊዮን ፓውንድ ሊቨርፑልን የተቀላቀለው። ነገር ግን የተጫዋች አሁንም በሊቨርፑል እንደሚቆይ ነው ወኪሉ ረመዳኒ የተናገረው። የሊቨርፑሉ ኮከብ ትሬንት አሌክዛንደር አርኖልድ በዚህ ወር ወደ ሪያል ማድሪድ ለመዘዋወር ቀርቦ ነበር። ነገር ግን በጥር ወር መውጣቱ በክለቡ በማያሻማ መልኩ የተከለከለ ሆኗል። የትሬንት አሌክዛንደር አርኖልድ ኮንትራት በሰኔ ወር የሚጠናቀቅ በመሆኑ ሪያል ማድሪድ ዘመኑ ከማብቃቱ በፊትም በቅድመ ውል ስምምነት ላይ ማስፈረም ይችላል። እንደ ዘሚረር ዘገባ ከሆነም እንግዲህ ሊቨርፑሎች አካዳሚያቸውን በአንፊልድ ለማቆየትም የሚያስችላቸውን የ78 ሚሊዮን ፓውንድ ጥያቄ ቀርበውለታል። የሊቨርፑል አለቃ አርኔ ስሎት እንደተናገሩት ከሆነ እየተናፈሱ ያሉት ወሬዎች በሙሉ እንግሊዛውን ኮከብ ከሜዳ ውጪ በሚያደርገው ትኩረት ላይ ምንም አይነት ተጽዕኖ እንደሌለው ጭምር ነው እየተናገሩ የሚገኙት። በሳምንቱ መጨረሻ በተለይ ከማንቸስተር ዩናይትድ ጋር ባደረገው ጨዋታ ላይ ያሳየው መጥፎ የሚባል የጨዋታ እንቅስቃሴ ከሪያል ማድሪድ ጋር ስሙ መያያዙ ጫና አሳድሮበታል ብለው በርካቶች ሲዘግቡ ነበር። ነገር ግን አርኔ ስሎት ያንን ነገር ተቃውመውታል። ያ ዝውውር ምንም ትሬንት አሌክዛንደር አርኖልድ ላይ የፈጠረው ነገር የለም ሲል ነው እንዲሁ የተናገረው። ሊቨርፑሎች የሪያል ቤቲሱን አማካይ ጆኒ ካርሶዶን እንዲሁ ለማስፈረም እያሰቡ እንደሆነ አንፊልድ ዎች የተባለው የመረጃ ምንጭ እየዘገበ ነው። ሊቨርፑል አሁን ላይ ለዳርዊን ኑኔስ የ50 እስከ 60 ሚሊዮን ፓውንድ አቅርቦቶችን ለመቀበል ክፍት እንደሆነ ስፖርትስ ፔትሮ የተባለ የመረጃ ምንጭ እየገለጸም ይገኛል። ሆርጌ ሜንዴዝ ባለፈው የክረምት የተጫዋቾች የዝውውር መስኮት ለማንቸስተር ዩናይትድ ከሌኒ ዩሮ ዝውውር በኋላ ማኑኤል ኡጋርቴን እንዲያስፈርሙ ጥረት አድርጎ እንደነበር ነው ዘ አትሌቲክ አረጋገጠው። ሁለቱም ተጫዋቾች እንግዲህ የሆርጌ ሜንዴዝ ደንበኞች እንደሆኑ ይገለጻልና ይህንን ተጫዋች ለማንቸስተር ዩናይትድ ማቅረቡ አሁን ላይ በማንቸስተር ዩናይትድ ሰዎች መወደዱ ነው እየተገለጸ የሚገኘው። ፖል ስኮልስ ይናገራል። ማንቸስተር ዩናይትድ በጥር ወር ተጫዋቾችን የሚያመጣ ከሆነ አጥቂ የግድ መሆን አለበት። አጥቂ ማምጣት የሚችሉ ከሆነ ይሄ ቡድን በደንብ መሻሻል፣ ወደ ትልቅ ደረጃ መድረስ የሚችል ቡድን እንደሆነ አምናለሁ ሲል ነው ፖል ስኮልስ የተናገረው። ማንቸስተር ዩናይትድ የአማድ ዲያሎን አዲስ ኮንትራት ለመጨረስ ተዘጋጅተዋል። አዲስ የረጅም ጊዜ ውልም ለማስፈረም ተቃርበዋል። ደሞዙ ተሻሽሏል። እስከ 2026ም የአንድ ዓመታት አማራጭ የኮንትራቱ ላይ እንግዲህ ሳይሆን ለረጅም ዓመታት የሚያቆየውን ውል ነው እንግዲህ የሚፈራረሙት ተብሎም እየተጠበቀ ይገኛል። በክረምት እንግዲህ ኮንትራቱ እንደሚጠናቀቅ ይታወቃልና ማንቸስተር ዩናይትዶች እንግዲህ አንድ ዓመት የማራዘም አማራጭ አላቸው። ነገር ግን እሱን ማራዘም ሳይሆን የሚፈልጉት ለረጅም ጊዜ ማራዘም እንደሆነ ነው ዘገባዎች ያሳዩት። ኤሲ ሚላን የማንቸስተር ዩናይትዱን ኮከብ ማርከስ ራሽፎርድን በውሰት ለመውሰድ እያሰቡ ነው። ዩናይትዶች የ40 ሚሊዮን ፓውንድ ዋጋ ካገኙ በዚህ ወር ራሽፎርድን ለመሸጥ ክፍት ናቸው ተብሎ ይታሰባል። ነገር ግን የፊት አጥቂያቸው 325 ሺህ ሳምንታዊ ደሞዝ ትልቅ እንቅፋትም እየሆነ ነው ተብሏል። የውሰት ውል ለኤሲ ሚላን ጥሩ ይመስላል። ሚላን እንግሊዛዊውን ለማስፈረም ወደ ፉክክር ለመግባትም ዝግጁ መሆናቸውን ነው ሬሌቮ የጠቆመው። የ27 ዓመቱ ማርከስ ራሽፎርድ የቀድሞ የማንቸስተር ዩናይትድ ቡድን አጋሩ ዝላታን ኢብራሂሞቪች ከክለቡ አለቆች ጋርም አንዱ ሲሆን በዝውውር ንግዳቸው ላይም ዝላታን ትልቅ ድርሻ እንዳለው ነው የሚታመነው። ኦሎምፒያኮሶች የማንቸስተር ዩናይትዱን አንቶኒን እየተመለከቱ ነው። ተጫዋቹን በውሰት የማግኘት ፍላጎት አላቸው። እንደ ስካይ ስፖርትስ ዘገባ ከሆነ ደግሞ ዩናይትድ ብራዚላዊውን ለመልቀቅ ፍላጎት እንዳላቸውና ከሌሎች ክለቦች ጋርም የውሰት ስምምነት ሊኖር በሚችልበት ጉዳይ እየተወያዩ ነው። ኦሎምፒያኮስ የመስመር አጥቂው ላይ ፍላጎት ያላቸው የግሪክ ክለብ መሆናቸውን ዘሰን ስፖርት አረጋግጧል። ያለፈው አመት የዩሮፓ ኮንፈረንስ ሊግ እንግዲህ አሸናፊዎቹ በአጥቂ መስመራቸው ላይ ተጫዋቾችን ለመጨመር አጥብቀው ይፈልጋሉ። አንቶኒ ደግሞ ዋነኛ ኢላማቸው ሆኗል። የሳዑዲ ፕሮ ሊግ ክለቦች በዚህ ወር ካርሎስ ካሴሚሮን ለማስፈረም ተስፋ አድርገዋል። ክሪስቲያኖ ሮናልዶን ዳግም ከካርሎስ ካሴሚሮ ጋር መገናኘት የሚፈልግ ሲሆን የተጫዋቹ መዳረሻ አልናስር ሊሆን ይችላል ሲል ዘ ቴሌግራፍ ዘግቧል። የሳዑዲው ክለብ ካሴሚሮን እንግዲህ 30 ሚሊዮን ዩሮ እንደሚያገኝ ያምናሉ። ካሴሚሮ አሁን ላይ ለዝውውሩ የበለጠ ክፍት ነው። እናም በሀገሪቱ ደግሞ ውስጥ ካሉ አምስት ከፍተኛ ተከፋይ እግር ኳስ ተጫዋቾችም አንዱ እንደሚሆን ነው የሚጠበቀው። በጥር የተጫዋቾች የዝውውር መስኮት ቪክተር ዮኬሬሽ ከፖርቱጋሉ ክለብ መውጣቱ የማይታሰብ መሆኑን አሁን ላይ የታወቀው። በጥር የተጫዋቾች የዝውውር መስኮት መልቀቅ ለስፖርቲንግ ሊዝበን እና ቪክተር ዮኬሬሽ የማይመስል እየሆነ መጥቷል። ነገር ግን በክረምቱ እንዲለቅ ፍቃድ አለው። ማንቸስተር ዩናይትድ፣ ባርሴሎና፣ ሪያል ማድሪድ እና አርሰናል የ26 ዓመቱን አጥቂ ደግሞ በክረምት ለማስፈረም ከፈላጊ ክለቦቹ መካከል ዋነኞቹ መሆናቸው ነው እየተዘገበ የሚገኘው። እንደ ዘገባዎች ከሆነ አርሰናል ለቦታፎጎ አጥቂ ኢጎር ሂሶስ እንግዲህ በመጀመሪያ የውሰት ጥያቄ አቅርበዋል። የውሰት ጥያቄው በአመቱ መጨረሻ በ20 ሚሊዮን ዩሮ የመግዛት አማራጭም ያለው ነው። ነገር ግን ክለቡ ለአጥቂው የቀረበውን ጥያቄ ውድቅ አድርጎታልና አርሰናሎች እንግዲህ ኢጎር ሄሱስን ከቦታፎግ ለማስፈረም ያደረጉት ሙከራ አሁን ላይ ሳይሳካ ቀርቷል። ኤታን ንዋኔሪ በጡንቻ ጉዳት ምክንያት አርሰናል አዲስ ጉዳት አጋጥሞታል። አርቴታ እንግዲህ እንዳለመታደል ሆኖ ጉዳት አጋጥሞታል፣ እናም ለጥቂት ሳምንታትም ከሜዳ ሊርቅ ነው ሲል ነው ያረጋገጠው። አርሰናል፣ አስቶን ቪላ፣ ሊቨርፑል፣ ቶትንሃም ሆትስፐርስ፣ ዌስትሃም እና ሮማ የፌኖርዱን የክንፍ መስመር ተጫዋች የሆነው ኢጎር ፓይቶህንም እንዲሁ ለማዘዋወርም አቅደዋል ሲል ነው ኮት ኦፍሳይድ ደግሞ መረጃውን ያጋራው። ዩቬንቱስ ዱሻን ቭላሆቪችን በጥር የዝውውር መስኮት በ65 ሚሊዮን ፓውንድ ለመሸጥ ክፍት ናቸው። አርሰናል፣ ማንቸስተር ዩናይትድ እና ፓሪስ ሳን ዠርሜን ደግሞ የዚህ አጥቂ ፈላጊዎች እንደሆኑ ይታወቃልና እነዚህ ሶስት ክለቦች በአጥቂ መስመራቸው ላይ ተጫዋቾችን ማምጣት እንዲሁ ደግሞ ተፎካካሪ ማድረግም እንደሚፈልጉ ይታመናል። ስለዚህም ይህንን ተጫዋች ለማምጣት ትልቅ ትንቅንቅ ያደርጋሉ ተብሎ ይታሰባል። ዩቬንቱሶች እንግዲህ ዱሻን ቭላሆቪችን ሊሸጡ የሚችሉበት እድል በጣም ሰፊ ነው ተብሎ እየተገለጸ ነው። ዩቬንቱስ በዚህ ወር ዳግላስ ሉዊዝንም በውሰት ለመልቀቅ ክፍት ናቸው። በክረምት ነበር እንግዲህ ከአስተን ቪላ ያስፈረሙት። እንግዲህ የውሰት ግዢው ላይ ግን በአመቱ መጨረሻ የግዴታ የግዢ አንቀጽም ይካተትበታል ተብሏል። ብራዚላዊው ከአስተን ቪላ ከመጣ በኋላ የጀመረው ሁለት የሴሪ ጨዋታዎችን ብቻ ነው። እናም ቢያንኮኔሪዎቹ ወደ ፕሪሚየር ሊግ እንዲመለስ ሊፈቅዱለትም ይችላሉ። ሁለት የእንግሊዝ ክለቦች ደግሞ አማካዩን እንደሚፈልጉት ነው መረጃዎች የወጡት። ዩቬንቱስ ሮናልድ አሮሆን ከባርሴሎና በውሰት የማስፈረም ፍላጎት እንዳላቸው ላ ጋዜታ ዴሎ ስፖርትም እንዲሁ መረጃውን አጋርቷል። ኬቨን ዳንሶ ወደ ዩቬንቱስ በመሄድ ፍላጎቱ አለው። ሌንስ ከተጫዋቹ ዝውውርም 20 ሚሊዮን ዩሮ አካባቢ እንደሚፈልግ ነው ላ ጋዜታ ዴሎ ስፖርት የተባለው የመረጃ ምንጭ የገለጸው።
ዶይን ማለን ከአስተን ቪላ ጋር በግል ውል ተስማምተዋል። ክለቦቹ የዝውውር ክፍያን በተመለከተ የመጀመሪያ ጥያቄ ወደ 20 ሚሊዮን ዩሮ ውድቅ ቢደረግም አሁንም ግን አዳዲስ ንግግሮች በመደረግ ላይ ናቸው ተብሏል። ስምምነቱ የጊዜ ጉዳይ ብቻ ይመስላል። አስቶን ቪላ ከዶይን ማለን ጋር ወደ ቪላ ፓርክም ሌላም ተጫዋች ለማምጣት እየሰሩ ነው። ቪላ እንግዲህ ኦስካር ሚንጉዌዛን ነው ከሴልታ ቪጎ ለማስፈረም ንግግር መጀመራቸውን ፋብሪዚዮ ሮማኖ የዘገበው። የቀድሞ የባርሴሎና ተከላካይ በዘንድሮ የውድድር ዘመን ባደረጋቸው 17 የላሊጋ ጨዋታዎች ላይ ድንቅ ብቃቱን ያሳየ ሲሆን ቪላዎች ዝውውሩን ለመጨረስም በደንብ እየሰሩ እንደሆነ ይታመናል። ቶትንሃም ሆትስፐርስ ከኒውካስል ዩናይትድ ሽንፈቱ በኋላ ከአሰልጣኝ አንጌ ፖስቴኮግሉ ጋር እንግዲህ ለመለየት ያለው አቋም ይፋ ሆኗል። ጋዜጠኛው ዴቪድ ኦርንስታይን ከኤንቢሲ ስፖርት ጋር ሲናገር አንጌ ፖስቴኮግሉ ስራው 100% ደህንነቱ የተጠበቀ እንደሆነ ተነግሮኛል። በአንዳንድ የሚዲያ ስቴቶች ላይ የሚሰማው ጫና ቢኖርም ስለ ወደፊቱ ጥርጣሬ ግን የለም። ይህም ፕሮጀክት ወደፊት እንዲመራ እየደገፉት ነው። ጥሩንም እንደሚያቀርብ ተስፋ ያደርጋሉ። የሊግ ካፕ ዋንጫ፣ የዩሮፓ ሊግ ዋንጫን የማሸነፍ እድልም አላቸው። ትኩረታቸውን በዚያ ላይ ነው። ምንም እንኳን በዛ ላይ ስላላቸው እድሎች ተጨባጭ ነገር ባይኖርም ወደ top four ለመግባትም ሙከራዎችን እንደሚያደርጉ ጭምር ይታመናል። ቶትንሃም ከሊቨርፑል ጨዋታ በፊት ጥሩ ተጫዋች አግኝተዋል። አዲሱ የቶትንሃም ግብ ጠባቂ አንቶኒ ኪኒስኪ የስራ ፍቃዱን ከተቀበለ በኋላ ረቡዕ ከሊቨርፑል ጋር ለሚደረገው የካራባኦ ካፕ የግማሽ ፍጻሜ ጨዋታ ዝግጁ ይሆናል። ቼክ ሪፐብሊካዊው ከ21 ዓመት በታች ተጫዋች ኪንስኪ በሳምንቱ መጨረሻ በ15 ሚሊዮን ዩሮ ቶትንሃም ሆትስፐርስን መቀላቀሉን እንዲሁ የምናስታውሰው ነው። ፍራንኪ ዲዮንግ ባርሴሎናን ለመልቀቅ ዝግጁ ነው። አማካዩ በጥር ወር ባርሳን የመልቀቅ እድሉ ዝቅ ያለ ቢሆንም ተጫዋቹ ግን ከባርሴሎና ጋር ምንም አይነት የውል ማደስ ምልክቶች ስለሌሉት በክረምቱ ተጫዋቹ መልቀቁ የማይቀር ነው ሲል ዲያሪዮ ስፖርት ዘግቧል። እንደ ኤል ናሲዮናል ዘገባ ከሆነ ደግሞ ራፋኤል ሊያው የዮሃን ላፖርት ህልም ሲሆን ቪክተር ዮኬሬሽ እንደ አማራጭ ታይቷል። ባርሴሎናም እንግዲህ ከሁለቱ አንዱን የማስፈረም ግዴታ ውስጥ ይገባል ተብሎ ይታመናል። ራፋኤል ሊያው ግን በባርሴሎናው ሰው ወይም በባርሴሎናው ፕሬዚደንት ዮሃን ላፖርት በጣም ተፈላጊው ተጫዋች ነው። ሪያል ማድሪድ አብዱል ቃደር ኩሶኖቭን ለማስፈረም ፉክክሩን ተቀላቅለዋል። ቀድሞውኑ እንግዲህ ማድሪዶች ከተጫዋቹ ጋር ግንኙነት አድርገዋል። ኒውካስል እና ማንቸስተር ሲቲም በተከላካዩ ላይ ተጨባጭ ፍላጎት አላቸው ሲል ነው ፉት መርካቶ መረጃውን ያጋራው። ክሪስታል ፓላስ የጁድ ቤሊንግሃምን ወንድም ጆቤ ቤሊንግሃምን ከሰንደርላንድ ለማስፈረም 22 ሚሊዮን ፓውንድ ለማቅረብም መዘጋጀታቸውን ነው ዘ ቡትሩም ያስነበበው። እንደ ቶክ ስፖርት ዘገባ ዩሊያን ሎፔቴጊው ከዌስትሃም አሰልጣኝነታቸው ሊባረሩ ነው። ዌስትሃሞች እንግዲህ አሁን ላይ በቀጣይ ቀናት ስፔናዊውን አለቃ ለማሰናበትም ዝግጁ ሲሆኑ የሎፔቴጊው ምትክም አድርገው ግርሃም ፖተርን ወደ ኃላፊነት ለማምጣትም ንግግሮች መጀመራቸው ነው የተረጋገጠው። ሀሜስ ሮድሪጌስ እንደ ነፃ ወኪል ይገኛል። ኮንትራቱም ከራዮ ቫይካኖ ጋር መቋረጡ ነው እየተገለጸ የሚገኘው። አርቢ ላይፕዚግ ኖህ ኦካፎርን ከኤሲ ሚላን ለማስፈረም ንግግር ጀምረዋል። አጥቂውን ወደ ጀርመን ለማምጣትም አዎንታዊ ውይይቶች እየተደረጉ ነው። ኑኖ ሜንዴሽ አዲስ ኮንትራት እንደሚፈርምም ለፓሪስ ሳን ዠርሜን ማሳወቁ ይታወሳል። እንግዲህ እንደማይፈርም ነው ያስታወቃቸው። ይህንንም ተከትሎ አሁን ላይ ፓሪስ እሱን ለመሸጥ ዝግጁ ናቸው። ፓሪስ ሰን ዠርሜኖ ተጫዋቹን ለማስፈረም ከሚፈልጉት 48 ሚሊዮን ዩሮ እንግዲህ እንዲያመጡ ነው የሚጠይቁት። ፓሪስ ሳን ዠርሜን ይህንን ተጫዋች ለመሸጥ ይገደዳል ተብሎ ነው አሁን ላይ የሚታሰበው። ተጨማሪውን ለማግኘት ስለሚፈልጉና ኑኖ ሜንዴሽ በጥር ወርም ለማስፈረም ጉርሻዎችን ጨምሮ 60 ሚሊዮን ዩሮም የሚሆን ክፍያን ይፈልጋሉ ተብሎ ይታሰባል። በዚህ ወር ማርኮ አሴንሲዮን ለማስፈረም በርካታ የስፔንና የእንግሊዝ ክለቦች ፍላጎት አሳይተዋል። ተጫዋቹ ከፓሪስ ሳን ዠርሜን ለመውጣትና እንደ ሪያል ሶሴዳድ፣ ዩቬንቱስ፣ ዌስትሃም፣ አርሰናል ያሉ ቡድኖችም ዝውውሩን ለመጨረስ ፍላጎት እንዳላቸው ነው ዘገባዎች የጠቆሙት። ግሬም ቤይሊ እንደዘገበው ከሆነ አትሌቲኮ ማድሪድ እና ባየር ሙኒክ ክሪስቶፈር ኢንኩንኩን በዚህ ወር ለማስፈረም ተፎካካሪ ሆነዋል። ቸልሲዎች እንግዲህ ተጫዋቹን ለመልቀቅ ከወሰኑ በክሪስቶፈር ኢንኩንኩ እንግዲህ መንገድ ላይ እንደማይቆሙ ነው የተነገረው። ሌላኛው ከቼልሲ ጋር የሚያያዘው መረጃ ቼልሲዎች የክሪስታል ፓላሱን ተከላካይ ማርክ ጉይን በድጋሚ ለማስፈረም እያሰቡ ነው ብሎናል። የ24 ዓመቱ ማርክ ጉይ በ2021 ቼልሲን ለቆ ፓላስን መቀላቀሉን ተከትሎ በፕሪሚየር ሊጉ ምርጥ ከሚባሉት የመሀል ተከላካዮች አንዱ ሲሆን ለሀገሩ እንግሊዝም ቋሚ ተጫዋች መሆን ችሏል። ሜል ስፖርት እንዳስነበበው ቼልሲ ዝውውሩን ለመጨረስ እንደሚፈልግና ቀድሞውኑ በክሪስታል ፓላስ በውሰት የሚገኘውን ትሬቨር ቻሎባህን የስምምነቱ አካል ሊያደርጉት እንደሚችሉም ነው የተዘገበው። ዘ አትሌቲክ እንደዘገበው ወልቭስ ኢማኑኤል አግባዶን ለማስፈረም እየተቃረበ ነው።
የሬምስ የመሀል ተከላካይ የሆነው 15 ሚሊዮን ፓውንድ እና 1.6 ሚሊዮን ፓውንድ ለተጨማሪ ወጪ ያስወጣል። እናም የ4 ዓመታት ተኩልም ውል ይፈራረማል ተብሏል። የቱርኩ ክለብ ቤሽኪታሽ አይኑን ክሪስ ውድ ላይ ጥሏል። ክሪስ ውድ በዚህ የውድድር ዘመን ምርጥ እንግዲህ የፕሪሚየር ሊግ ብቃቱን አሳይቷል። አጥቂው በዚህ የውድድር ዘመን 12 ግቦችን አስቆጥሯል። ፎቶማክ እንደዘገበው ከሆነ የቱርኩ ኃያል ክለብ ቤሽኪታሽ ቺሮ ኢሞቤሌን ለመደገፍ እንግዲህ ክሪስ ውድን ለማዘዋወር እየፈለጉ ነው። የክለቡ አለቆችም ከክሪስ ውድ ጋር ለመነጋገር ወደ እንግሊዝ መሄድ ይፈልጋሉ ተብሏል። ነገር ግን ኖቲንግሃም ፎረስት በጥር አጥቂውን ለመሸጥ ምንም አይነት ፍላጎት የለውም። የቀድሞ የማንቸስተር ዩናይትድ አለቃ ሩድ ቫን ኒስተልሮይ ቡድናቸውን ለማጠናከር ሁለት የማንቸስተር ዩናይትድ ተጫዋቾችን እየፈለጉ ነው ብሎናል ዘ ሰን። እንግዲህ የሌስተር ሲቲ ቡድን ለቪክተር ሊንድሎፍ እና ቶቢ ኮሊየር ነው ጥያቄ ለማቅረብ እየተዘጋጁ ያሉት። ሊንድሎፍ ኮንትራቱ ሊጠናቀቅ 6 ወራቶች የቀረው ሲሆን በቅናሽ ዋጋ ሊያስፈርሙትም ይችላሉ። ቶቢ ኮሊየር ደግሞ በውሰት ወደ ኪንግ ፓወር ሊዘዋወር የሚችል ሌላኛው ተጫዋች ነው። ማንቸስተር ሲቲ፣ ዩናይትድ፣ ኒውካስል ዩናይትድ እና ቶትናም እንዲሁም ሮማ የኢንተር ሚላኑን አማካይ ዴቪድ ፍራቴሲን ለማስፈረም ተመራጮቹ ክለቦች እንደሆኑ ቲም ቶክ የተባለው የመረጃ ምንጭ አጋርቷል። ሬንጀርስ የማርሴውን የመሀል ተከላካይ የሆነው ባም ሞይቴን እንግዲህ በውሰት ለማስፈረም ተስፋ ያደርጋሉ። ነገር ግን የፈረንሳዩ ቡድን ተጫዋቹን በቋሚ ዝውውር ብቻ ነው መልቀቅ የሚፈልጉት ሲል ቴሌፉት የፈረንሳዩ ጋዜጣም ዘግቧል። ፍራንክ ላምፓርድ የቀድሞውን የአርሰናል ተከላካይ ሮብ ሆልዲንግን ወደ ኮቬንትሪ እንዲቀላቀልም ይፈልጋል። አሰልጣኙ ሮብ ሆልዲንግ ወደ ሻምፒዮንሺፕ ወርዶ እንዲጫወት ለማሳመን ሞክሯል ሲል ዘ ሰን አስነብቧል። በዚህ የውድድር ዘመን በኦሊቨር ግላስነር ስር ሮብ ሆልዲንግ በክሪስታል ፓላስ ሙሉ በሙሉ እንግዲህ ከጨዋታ ውጭ ከሆነ በኋላ በጥር ለመልቀቅም ዝግጁ ነው ተብሎ ይታመናል። ሮቤርቶ ፊርሚኖ ከፌነርባቼ ምንም አይነት ጥያቄም አላገኘም። እናም እስከ ዓመቱ መጨረሻ ድረስም በአልአህሊ ይቆያል ተብሎ ይታሰባል። የኮሞ አሰልጣኝ ሴስክ ፋብሬጋስ ኒማንያ ማቲች በጥር የዝውውር መስኮት ማስፈረም ይፈልጋሉ። ኮሞ ለኒማንያ ማቲች እስከ ሰኔ 2027 የሚያቆየውን ኮንትራት አቅርቧል። በክለቡና በተጫዋቾቹ መካከልም ድርድር አሁንም እንደቀጠለ ነው ዘገባዎቹ የሚያሳዩት። ክሪስ ውድ በፕሪሚየር ሊጉ ዋንጫን የማሸነፍ ህልም ሲናገር ስለዚህ ነገር ለመናገር በጣም ገና ነው። በአሁኑ ጊዜ ስለ እንደዚህ አይነት ነገሮች አናስብም። ትኩረታችን በቀጣዩ በሊቨርፑል ጨዋታ ላይ ብቻ ነው ሲልም ነው እንዲሁ የተናገረው ክሪስ ውድ። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ከኛ ጋር ቆይታን ስላደረጋችሁ እናመሰግናለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። ውድ ቤተሰቦቻችን መልካም ጊዜ፣ መልካም ቀን፣ መልካም የበዓል ቀን እንዲሆንላችሁም በአክብሮት ተመኘሁ።